የብልጽግና እንግዲህ መንግስት ኢትዮጵያን እስከወከለ ድረስ በሀገሪቷ ውስጥ ህገወጥ ታጣቂን ለማስወገድ ወይም ጦር መሳሪያ እንዲያስረክቡ ለማድረግ የሚደረገውን ጥረት እንግዲህ ወታደር የነበረ ሊገባ ይችላል። ወታደር ያልነበረ ደግሞ ወታደር ውስጥ ሆኖ ወታደርነትን የማያውቅም እንዳለ እንድታውቁት። ዘመቻው እኔ ልደግፍ የምችለው በራሴ በኩል እንግዲህ በወታደርነት ሊገባኝ የሚችለው አንድ ነገር አለ። በወታደራዊ ሳይንስ ሳይጠመቅ የጦር መሳሪያ የያዘ ወንጀለኛ ነው ለእኔ። ሀገር ሊጠብቅ አይችልም። ምክንያቱም የጦር መሳሪያ ለአንድ ሰው ሲታደል ወታደራዊ ስነ ስርዓትንና ወታደራዊ ዲሲፕሊንን መማር ግድ ይላል። አሁን ብዙዎች ስለ ፋኖ ነው ሲጨነቁ የማየው። በኦሮሞው የ social media ላይ ደግሞ ስለ ሸኔው ነው። ያ ብቻ አይደለም። ህገወጥ የጦር መሳሪያ የያዙትን ተናገሩ ቢባል አንደኛ ህወሀት ነው። ምክንያቱም ህወሀት ማለት ፓርቲ ነበር የሚሉት፣ ግን ከበረሃ ከመጡ በኋላ እንደገና ታጥቋል። ህገወጥ ወንጀለኛ ነው። ከዛ ቀጥሎ ምንድነው? ልዩ ኃይል የሚባል አለ። ያም ህገወጥ ነው። ልዩ ኃይል የሚባል ነገር ልክ በቀድሞ በደርግ የኢትዮጵያ መንግስት ዘመን አብዮት ጥበቃ የሚባሉ ነበሩ። ምን ያህል ህገወጥና ወንጀለኛ እንደነበሩ ታስታውሳላችሁ። ወታደራዊ ዲሲፕሊን ያልተማሩ ስለሆኑ ጠመንጃ ብቻ ስለተሰጣቸው ጠጅ ቤት ገብተው ሲወጡ shot ያደርጋሉ። ጸጉሩ አፍሮ የሆነ፣ ጸጉሩ በቃ ወጣት የሆነ ብቻ ሁሉ እንደ ኢህአፓ የሚያዩ። ይሄ ለምሳሌ ነው። በአሁን በዚህ በወያኔ ዘመን ግን የባሰበት ነው። የባሰበት ለምን በሉኝ፣ በራሱ በሀገር መከላከያ ሰራዊት ውስጥ የነበረው ራሱ ልክ ያኔ የነበረውን የአብዮት ጥበቃዎችን ነው የሚያስታውሰኝ። ህገ ወጦች በቃ የጦር መሳሪያ ከያዙ በቃ የደበራቸውን ሁሉ መግደል፣ ማሰር፣ ማበላሸት። የዛ የህወሓት ሲገርመን የህወሓትን ደግሞ እጥፍ ሆኖ የመጣው የብልጽግና መንግስት ሲቋቋም የኦሮሞ የበላይነት በግልጽ በኢትዮጵያ ውስጥ እየታየ ነው ያለው። በዛ ላይ ኦሮሚያ የሚባል ህገወጥ ካርታ ተሰጥቷቸዋል። ይህ ካርታ ላይ ኦሮሞ ወደ ኢትዮጵያ ውስጥ ከመግባቱ ከ16ኛው ክፍለ ዘመን በፊት የነበረበት ምድር መሬት ነው። ኦሮሞ በደቡብ ኢትዮጵያ በኩል ከገባ በኋላ ለብዙ ዘመናት እየተስፋፋ እየተስፋፋ ብዙ መሬቶችን ወርሷል፣ እየነጠቀ ማለት ነው። ነገር ግን እየነጠቀ ቢሄድም ያው የማረካቸውን በጉዲፈቻ እያሳደገ የመጣ ህብረተሰብ በኋላ ጨዋነቱን ያስመሰከረ ህዝብ ነበር የኦሮሞ ህዝብ። የአሁኑ ደግሞ የተለየ ነው። ኦሮሚያ የሚባል ካርታ ተሰርቶ ተሰጥቶታል። በማን የተሰራለት? በህወሓት። ግን ያ መሬት ውስጥ natives፣ indigenous ፈረንጆች የሚሏቸው ነዋሪ የሆኑ ኦሮሞ ወደ ኢትዮጵያ ውስጥ ከመግባቱ በፊት የነበረ መሬት አለ። በእነዚህ መሬቶች ላይ ቤተክርስቲያናት አሉ፣ የጥንት ብዙ ነገሮች አሉ። የዝዋይ ሐይቅ ላይ ብትወስዱ፣ ዝዋይ ሐይቅ ደሴት ላይ የአማርኛ ተናጋሪዎች የድሮ natives ኦሮሞ በወረራ ከመያዙ በፊት የቀሩ በቃ እነሱ ናቸው እዛ አካባቢ ያሉት። ሸዋ ውስጥ ብትወስዱ አሁን ብዙ ብሔረሰባት አሉ። ሸዋን አሁን ኦሮሚያ ብለውታል፣ including አዲስ አበባ። እንግዲህ የአዲስ አበባ የጥንት ስሟ ራሱ በረራ እንደሚባል የታሪክ ጥናቱ በደንብ ያስቀመጡ ሰዎችም አሉ። ግን ኦሮሚያ ስለተባለ ይሄ በኦነግና በወያኔ የጦዘ የማይረባ ትውልድ፣ አውሬ ተደርጎ የተፈጠረ ትውልድ የእኔ መሬት ነው ብሎ ነው የሚያላዝነው። የፖሊስ ዩኒፎርም ለብሶ በኦሮምኛ ቋንቋ እየተናገሩ አማርኛ እንኳን አይናገሩም። ጭራሽ አሁን ይሄ የአረብ ባንዲራ የአባገዳ የሚሉትን አዲስ አበባ ላይ ካላውለበለብን እያሉ ነው ይባላል። ቃሊቲ አካባቢ ተጀምሯል። ይሄ ትልቅ ወንጀል ነው። ሰሞኑን ኢትዮጵያ ውስጥ እየተካሄደ ያለው ነገር የሚያሳብድ ነው። ይህን ስላችሁ በመንግስት ብቻ አይደለም፣ ከመንግስት ውጭ የፋኖ ደጋፊ ነኝ የሚሉ አሸባሪዎች በጣም አብዝተውታል። ፋኖ ወንጀል ነው፣ ሸኔ ወንጀል ነው፣ ልዩ ኃይል ወንጀል ነው። እነዚህ በ military discipline የሰለጠኑ አይደሉም። የጦር መሳሪያ ስትይዝ ከመያዙ በፊት ወታደር ወይም የጦር መሳሪያ ለህዝብ ከመታደሉ፣ ለሰዎች ከመታደሉ በፊት በዱላም ይሁን በምን መጀመሪያ መሳሪያ ወንድምህም ጠላትህም ነው ተብሎ ይጀመርና ጦር መሳሪያ ለምን እንደሚታደል፣ የጦር መሳሪያ ይዞ ያለምንም ትዕዛዝ መተኮስ እንደማይችል፣ በተለይ ወታደር ጠመንጃ የያዘ ሰው ስራው ምንድን ነው? የሲቪሉን ማህበረሰብ መጠበቅ ነው። ደህንነቱን መጠበቅ ነው። አሁን ግን እየተካሄደ ያለው ምንድን ነው? ህወሓት የጣለችው መርዝ አለ። ያ የዘረኝነት መርዝ። ፋኖ የሚባለው እኔ አማራን ለመጠበቅ ነው ይላል። ሸኔ የሚባለው ደግሞ እነሱማ የባሰ ነው፣ ያው ነው። ራሱ ኦሮሞውንም እየገደሉ ነው ያሉት። ሸኔስ ቢሆን ሸኔን ነው ሸኔ ላለው ፋኖስ ቢሆን ፋኖም ቢሆን እኮ ፋኖን አልደግፍም ያለውን የአማርኛ ተወላጅ ይገላሉ። ለምንድን ነው? Military discipline ውስጥ ያሉ አይደሉም። ለዛም ነው እኮ መንግስት ህገወጥ ታጣቂዎችን ያስወግድ ሲባል ፋኖና ሸኔን ብቻ ሳይሆን ልዩ ኃይል የሚባለው በኦሮሞ ክልል፣ ክልል ትላላችሁ፣ ክልል ለከብት ነው፣ እንዴት ያስጠላል። እነዚህን ሁሉ ጦር መሳሪያ መንጠቅ አለባቸው። ፋኖ ብቻ አይደለም። ፋኖን ብቻ ከነጠቅ ሸኔ ወይም ልዩ ኃይል የሚባለው ገና ሌላ መሬት አለኝ እያለ አማርኛ ተናጋሪውን ይገላል፣ ጎጃም ጎንደር እየሄደ። ስለዚህ መንግስት fair የሆነ ስራ ነው መስራት ያለበት። ሸኔ ላይ በእርግጥ እንትን ዘመቻ ላይ ናቸው፣ ከፍተኛ ዘመቻ ላይ ነው መከላከያ ኃይሉ። ነገር ግን የጦር መሳሪያ መታጠቅ ያለበት በውትድርና ዩኒፎርም ያለው ሀገር መከላከያ ሰራዊት ብቻ ነው። አሁን ዩቲዩብ ላይ እንደዚህ በግል እየቀረጹ የለቀቁ ሰዎች አሉ። ለምን መከላከያ ሰራዊት ወደ ትጥቅ ለማስፈታት ለምን ወደ ጎጃም፣ ወደ ጎንደር፣ ወደ ወሎ ልገባ ብለው ትክክለኛ እርምጃ ነው። እኔ ደግፈዋለሁ። ብልጽግና ወያኔዎችን ባልወዳቸውም ስራቸው መጥፎ ቢሆንም የሀገር መከላከያ ሰራዊቱ ግን ከፖለቲካ ከደጋፊነት ነፃ ሆኖ የኢትዮጵያን ደህንነት ለማስከበር ልዩ ኃይሉን፣ ሸኔን፣ ፋኖ የሚባለውን የጦር መሳሪያ መንጠቅ አለበት ኢትዮጵያ ውስጥ ሰላም እንዲፈጠር ከተፈለገ። በዛ ላይ ደግሞ በአማራነት በኦሮሞነት የሚያከረውን እስር ቤት መክተት ትክክለኛ እርምጃ ነው ምለው። ስለ ኢትዮጵያዊነት ነው ማሰብ ያለበት። ስለ ኢትዮጵያ አንድነት የሚያስበው መከበር አለበት። ነገር ግን ይሄ በብሔረሰብ እኔ I'm proud ምናምን ይበል፣ okay፣ በብሔረሰብ እንትን እንደዚህ ብሔረሰብ በመወለዴ እኔ እኮራለሁ ማለት መብቱ ነው። ነገር ግን ሌላውን እየጠላ ሌላው ላይ መሳሪያ የሚይዝ ከሆነ እሰረው፣ ወንጀል ነው። የጦር መሳሪያ መያዝ የሚችለው ወታደራዊ ዲሲፕሊንና ወታደራዊ ስርዓትን ከተማርክ በኋላ ነው። ምክንያቱም ወታደር ባለቃ የሚታዘዝ ነው። መግደል ያለበትንና መግደል የሌለበትን ይማራል። ያለ ትዕዛዝ አያደርገውም። ለሲቪል ህብረተሰብ ጦር መሳሪያ ከታጠቀ emotional ነው። ወታደራዊ ዲስፕሊን የተማረ emotion ኑን control ማድረግ ይችላል። ምክንያቱም ትዕዛዝ፣ አለቃ፣ ዲሲፕሊን እነዚህ ጭንቅላቶች ውስጥ አለ። ሌላው ግን የጦር መሳሪያ በእጁ ካለ በትንሽ ጸብ ቃታ ስቦ ይገለዋል። ወታደር ይሄን አያደርግም። ወታደር እንዲህ አያደርግም። በትክክለኛ ወታደራዊ ዲሲፕሊን የሰለጠነው ማለት ነው። ትክክለኛ military science በውስጡ ያለ በአዛዥ እስከ ተዋረድ ያለው ማለት ነው። ስለዚህ የሚደረገው ትጥቅ የማስፈታቱ ዘመቻ በበኩሌ ደስ ነው የሚለኝ። ሸኔንም ፋኖንም ልዩ ኃይል የምትሉትም ወታደር አይደለም። በዚህ ከአነጋገራቸው፣ ካለባበሳቸው፣ ከሁኔታቸው የዘር ድርጅት ነው። ልዩ ኃይል የሚባለው ኦሮሞ ውስጥ ያለው ለኦሮሞነት ነው ደህንነት የሚቆመው፣ ለኢትዮጵያ አንድነት አይደለም። አማራ ልዩ ኃይል የምትለውም ለኢትዮጵያ፣ ለመላው ኢትዮጵያ ደህንነት የቆመ አይደለም። ልዩ ኃይል በየክልሉ የሶማሌ ልዩ ኃይል ብትለው ስለ ሶማሌ ነው።
ይሄ በድሮ በየትኛውም ሀገር ውስጥ ያልነበረ እብደት ነው። ህወሓት የጣለብን መርዝ ነው። ጠቅላላ እስቲ ጭንቅላት አለን ማሰብ እንችላለን የምትሉ እስቲ አስቡበት። የእርስ በርስ እልቂት፣ የማይቆም እልቂት እኮ ነው የሚፈጠረው። ትጥቅ መፍታት አለበት። ልዩ ኃይል ትጥቅ ይፍታ። ሸኔ ላይ ዘመቻ ተጀምሯል። ደስ ብሎኛል። አሁን ፋኖ የሚባለውን ትጥቅ ማስፈታታችሁ ደስ ይለኛል። ወታደራዊ ዲሲፕሊን ያልተማረ ሰው እጅ የጦር መሳሪያ ከገባ የሶማሊያ መከፋፈል አይነት፣ ሶማሊያ እዩዋት፣ more than 40 years አሁን መንግስት የላቸው፣ ምን የላቸው። በቃ ህዝቡ ምን አይነት ነገር እንዳለ እያያችሁ ነው። ስለዚህ ብልጽግና ወያኔዎችን እኔ በጣም ብጠላቸውም የሀገር መከላከያ ሰራዊቱ ግን ዘመቻ ከጀመራችሁ ፋኖም እና ሸኔም ብቻ አይደለም። It's not fair። ማንኛውም ከሀገር መከላከያ ሰራዊት ፖሊሱም ቢሆን በትክክለኛው መሰልጠን ያለበት። በተለይ አዲስ አበባ ላይ የኦሮሞ ተወላጆች በፖሊስ ዩኒፎርም ህዝብ የምታሰቃዩ እናንተም ራሳችሁ ብትሆኑ እንደገና ማሰልጠኛ ገብተህ በኢትዮጵያዊነት ነው ቃል ኪዳን መግባት ያለብህ። ለኦሮሞ አይደለም ብታገል ያለብህ፣ ለኢትዮጵያ ህዝብ ደህንነት ነው ፖሊስ የሚቆመው። እኔም እስከማውቀው ድረስ በጣም እኮ አሁን እኮ የህዝቡን ደም እያፈላችሁ ራሳችሁም እርስ በርስ ለመተላለቅ ደርሳችኋል። እኛ ከሀገር ውጭ ያለ ነው፣ ግን እዚያ ያለው ህዝብ ያሳስበናል። ውትድርናን በደንብ ስለምናውቀው እኛ የጦር መሳሪያ በሲቪል ህብረተሰብ ላይ ተኩሰን አናውቅም። በሀገር ላይ ግን በሀገር አንድነት ላይ ጠመንጃ ያነሳውን ግን ተኩሰን ገድለናል። በሀገር አንድነት ላይ እሱንም በ military ህግና ደንብ በትዕዛዝ ጭምር ነው። ካለቃ በመጣ ትእዛዝ ተኩስና ምታ፣ ኢትዮጵያን ሊያፈርስ ነው በሚል ተነግሮን ወይም ደግሞ በተግባርም እያየ ነው። ያ ካልሆነ እባካችሁ በእጥፍ ድርብ ለማስተዋል አስቡ፣ ለማስተዋል ተነሱ። ስለ አማራ ስለሆንክ ፋኖን ስለደገፍክ የአማራን ህብረተሰብ ወይም ደግሞ አማርኛ ተናጋሪውን ህብረተሰብ አታድንም። አብረህ ነው የምታልቀው። የአማራን ህብረተሰብ ይጠብቃል ነው የምትሉት። እኛ ደግሞ የምንፈልገው መላውን ከሰሜን እስከ ደቡብ ያለው የኢትዮጵያ ህዝብ ደህንነት መጠበቅ አለበት ነው የምንለው። ያ እንዲሆን ደግሞ ህገወጥ ከ military ህግና ደንብ ውጭ ያልተማረ ሰው የጦር መሳሪያ መያዝ የለበትም በፍጹም። Military ወይም ወታደራዊ ህግና ደንብ ያልተማረ ሰው emotional ነው። ያለ ትዕዛዝ ነው ተኩሶ የሚገለው ሰው። ይህ ወንጀል እየተካሄደ ነው በየቦታው። ሸኔ አሁን እያደረገ በኦሮሞ ህዝብ ላይ የሚያደርገው ግድያ እንደዛ አይነት ነው። እነሱን ያልደገፈ እየገደሉ ነው። ፋኖን ያልደገፈም ይገላሉ። ፋኖ የሚባሉትም ህገ ወጥ ነው። ጨርሻለሁ። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኑር። አሜን።